ማስተር መንግስቱ ምናለ እባላለሁ። Almost በዚህ በ12 ዓመት ውስጥ ከ6000 እና 7000 በላይ ሴቶችን ስልጠናዎችን ሰጥተናቸዋል። ብቻ martial artist የተባለ actor ሁሉም ነበር መወደው፣ ግን እንደነ ብሩስሊ አይነት actor ኦችን እወዳለሁ። ብዙ ጊዜ ህፃናቶች ስለ ግል የሰውነት ክፍሎቻቸው አያውቁም ወይም ደግሞ አይነገራቸውም እኛ ሀገር። ለምሳሌ አንድ ልጅ ልክ የተወሰነ እድሜ ጉርምስና ላይ ሲደርስ መንገድ ስለመሻገር ወይንም ደግሞ ስለሌላ ነገር ጥንቃቄ ይነገረዋል እንጂ የግል የሰውነት ክፍላቸውን እንዴት ነው መጠበቅ የምትችሉት፣ የግል የሰውነት ክፍሎቻቸውን ሌላ ሰው መንካት የለበትም፣ ማየት የለበትም ተብለው የመምከር እንትናችን አነስ። ማስተር መንግስቱ ምናለ እባላለሁ። አዲስ አበባ ውስጥ ነው ተወልጄ ያደግኩት። እንግዲህ ለረጅም ጊዜ በ martial art ህይወት ውስጥ ከ20 ዓመት በላይ አሳልፌያለሁ። ሌሎች የ development ስራዎች እና የቢዝነስ ስራዎች ላይም እየሰራው እገኛለሁ። Martial art ማለት አሁን ለምሳሌ በስሩ እንደ ውሹ፣ ኩንግፉ፣ ካራቴ፣ ታይኳንዶ፣ ታይኳንዶም World ታይኳንዶ እና International ታይኳንዶ ይባላል። ጁዶ፣ አይኪዶ፣ ሀፕኪዶ፣ ጁት ኩንዶ፣ ጂጁትሱ ምናምን እያለ ብዙ አይነቶች አሉት እና ጀነራል ስሙ ነው ወይም አጠቃላይ ስሙ ነው martial art ማለት። እኔ እንግዲህ ከ martial art ውስጥ ካሉት በ World ታይኳንዶ master ደረጃ ደርሻለሁ። አንድ ሰው master ደረጃ ደረሰ የሚባለው በዛ art ላይ ረጅም ጊዜ አሳልፎ master አድርጎታል ማለት ነው። Martial art እንቅስቃሴ ሰባተኛ ክፍል እያለሁ ነው የጀመርኩት። ፊልሞች በማየት፣ የ martial art ፊልሞችን በማየት በጣም interest ኤ እየዳበረ እያደገ መጣ። ከዛ በኋላ በግል መስራት ጀመርኩኝ። ፊልሞችን እያየሁ መስራት ጀመርኩኝ። ከዛ በኋላ ማሰልጠኛ ክለቦች ኢትዮጵያ ውስጥ እየተስፋፉ ሲመጡ አንጋፋውና ኢትዮጵያ ውስጥ የመጀመሪያ ጥቁር ቀበቶ ባለቤት በሆነው በአሰልጣኜ ማስተር ስነ ህይወት ንዋይ አማካኝነት ስልጠናውን ወሰድኩኝ፣ ጀመርኩኝ። ከዛ በኋላ ረጅም ጊዜ በ art ውስጥ ነው ያሳለፍኩት። በ martial art ውስጥ አድጌ ተወዳዳሪ ሆኜ አገርን ማስጠራት፣ ከዛ ደግሞ ብዙ ልጆችን ማስተማር ነበር በጣም ትልቁ ፍላጎቴ እና ትልቅ ደረጃ መድረስ ነበር ፍላጎቴ። እንደውም እኛ የድሮ ማትሪክ ነው ተፈትነን ያለፍነው እና የማትሪክ ውጤቴ ለኮሌጅ የሚያበቃ ልክ ሲመጣልኝ የኮሌጅ ትምህርት እዛ department ውስጥ ምረጥ ስባል መጀመሪያ የመረጥኩት የስፖርት ሳይንስ ትምህርት ነው፣ health and physical education ን። ምክንያቱም ከ martial art ኡ ጋር ስለሚሄድ በሳይንስ ደግሞ ባዳብረው ትልቅ ደረጃ ደርሳለሁ ብዬ visualize ስላደረግኩት ያንን department ነው መርጬ የገባሁትም፣ የመጀመሪያ የተመረኩትም በዛ ነው። ከዛ በኋላ ነው ወደ ሌላ ዘርፎችም እያዳበርኩት እያሰፋሁት የመጣሁት እና አሁን በጣም በ martial art ኡ ትልቅ ደረጃ ለመድረስ ትልቅ ህልም ነበረኝ። ያ ብዙ ሰው ማነው role model ህ ወይ በጣም የወደድከው ምናምን ይባላል እና አንድ ሰው ምናምን ይጠርስ። እኔ ሁሉም ነበር የምወደው። ብቻ martial artist የተባለ actor ሁሉም ነበር የምወደው። ግን እንደነ ብሩስሊ አይነት actor ኦችን እወዳለሁ። እንደነ ቫንዳም አይነት እንትኖች በጣም ለኔ ደግሞ more የእኛን ዘመንም እንትኖች ስለነበሩ እነሱ በጣም ነው መወዳቸው የነበረው እና የእነሱን ፊልም ካየሁ በኋላ ቤት ውስጥ ራሱ ቤተሰቦቼ mood ይዞብኝ ነበር። አላርፍም። እየበላው የሆነ እጄ ይንቀሳቀሳል፣ እየጠጣው ወደዛ ሲሄድ የሆነ ነገር እሰራለሁ። ያየሁትን ነገር ለመለማመድ በቃ ማላረገው ጥረት አልነበረም። እንግዲህ አሁን በ martial art ህይወት ውስጥ በእርግጠኝነት ከ20 ከ25 ዓመት በላይ አሳልፌያለሁኝ። በዚህ ጊዜ ውስጥ በተወዳዳሪነት፣ በተማሪነት፣ በረዳት አሰልጣኝነት፣ በዋና አሰልጣኝነት፣ በዳኝነትም አሳልፌያለሁ። እስከ ቅርብ ዓመታት ድረስ እኔና ጓደኞቼ ያቋቋምነው ትልቅ ክለብ ነበር አዲስ አበባ ውስጥ፣ ዩናይን ቴኳንዶ ክለብ ይባላል። አዲስ አበባ ውስጥ ከነበሩት አንጋፋ ክለቦች ውስጥና በውድድርም በብዙ ነገርም በጣም ጥሩ የሚባል ክለብ ነበረ። በዛ ከ8000 በላይ ወጣቶችን አሰልጥነናል።
የዛሬ 12 ዓመት አካባቢ ያው ሴቶች ላይ የሚደርሰው ጥቃቶችን እንሰማ ነበር በሚዲያም፣ እና እንደ martial art ባለሙያነቴ፣ እንደ ወንድነቴ ምንድነው ሴቶችን ጥቃት ለመቀነስ ማድረግ የምችለው ነገር ምንድን ነው የሚለውን ከራሴ ጋር አሰብኩኝ። ከዛ በኋላ በሌላ ዓለም ላይ ያሉትን ልምዶችንም ለማየት ሞከርኩኝ። ከ martial art ውስጥ አንዱ ዘርፍ ራስን ከጥቃት የመከላከል ስልጠና ነው፣ ወይም self defense ስልጠና የሚባለው ማለት ነው። ስለዚህ ይሄንን በተለየ አይነት መንገድ፣ ለሴቶች በሚስማማ አይነት መንገድ ቀርጸን ሴቶችን ብናስተምራቸው ራሳቸውን መከላከል ይችላሉ። ስለዚህ ለምን ይሄን አላደርግም? At least ሴቶች ራሳቸውን የመከላከል አቅማቸውን ከፍ ያደርግላቸዋል ብዬ በመተማመን ራሱን የቻለ ስልጠና ዲዛይን አደረግኩኝ። ከዛ በኋላ ይህንን ስልጠና የተለያዩ ሴቶች ጥቃት ላይ የሚሰሩ ድርጅቶችን communicate በማድረግ ስልጠናውን እንድሰጣቸው አነጋገርኳቸው። ያኔ ጾታዊ ጥቃት ተከላካይ ማህበር፣ አሁን አውሳድ ይባላል። ከእነሱ ጋር communicate አደረግንና በበጎ ፈቃደኝነት ስልጠናውን ሰጠናቸው። ስልጠናውን ከወሰዱ በኋላ፣ የአጭር ቀን ስልጠና ነበረ። በጣም የሚገርም feedback ሰጡን። እኛም የዳሰሳ ጥናቶችንም መስራት ጀመርን። ስልጠናው ከመውሰዳቸው በፊት፣ ስልጠናውን ከወሰዱ በኋላ ምን አይነት ለውጥ አምጥተዋል የሚለውን፣ እና really በጣም ጠቀማቸው፣ በጣም ተለውጠውም አየን፣ እና ይህንን በደንብ organize አድርገን ስልጠናውን ለሴቶች ወይም ሴቶችና ወጣቶች ላይ ብቻ ትኩረት በማድረግ መስጠት ጀመርን። እንግዲህ ባለፈው 12 ዓመታት ውስጥ ስናሰለጥን የነበረው አንድ ራሱን የቻለ የበጎ አድራጎት ድርጅት ጥበብ Capacity Development and Self Defense Organization የሚል አቋቁመን ፕሮጀክቶችን ቀርጸን አዲስ አበባ ውስጥ ላሉ 12 ትምህርት ቤቶች ነው። እነዚህ እንግዲህ 12 ትምህርት ቤቶች መጀመሪያ training ኡን ከመስጠታችን በፊት ትምህርት ቤቶችን ሄደን communicate እናደርግና ስልጠናውን ወስደው በትምህርት ቤታቸው በተለያዩ ክለቦች ውስጥ የሚንቀሳቀሱ፣ ስልጠናውን ለሌሎች ልጆች share ማድረግ የሚችሉ ልጆችን እየመረጡ እንዲሰጡ እናደርግ ነበረ። ይሄ እንግዲህ budgeted ነው፣ በፕሮጀክት የተያዘ ነው፣ እና almost በዚህ በ12 ዓመት ውስጥ ከ6,000 እና 7,000 በላይ ሴቶችን ከ12 ትምህርት ቤቶች ውስጥ የተውጣጡትን የራስን ከጥቃት የመከላከል ጥበብን ከህይወት ክህሎት ጋር በማቀናጀት ስልጠናዎችን ሰጥተናቸዋል። ይህንንም ስንሰጥ እንግዲህ የተለያዩ ጥናቶችንም እናደርግ ነበረ። Really ስልጠናው ጠቅሟቸዋል ወይ፣ ጥቃት ቢያጋጥማቸው ምንድን ነው የሚያደርጉት የሚለውን ቅድመ ዳሰሳ ጥናት እናደርጋለን። ስልጠናውን ከወሰዱ በኋላ ደግሞ እንዴት ተጠቀሙበት የሚሉትን impact assessment ኦችን እንሰራ ነበር። እንግዲህ ራስን ከጥቃት የመከላከል ጥበብ ስልጠና ማለት አንድ ሴት ጥቃትን የመከላከል መብት እንዳላት፣ ኃላፊነት እንዳለባት በማስገንዘብ የህይወት ክህሎት ባህሪያቶችን፣ ለምሳሌ ስነ ልቦናዊ፣ ማህበራዊና አካላዊ ክህሎቶችን አዳብራ ጥቃትን በጥበብ እንዴት መከላከል ትችላለች የሚለውን ስልጠና ነው የምናሰልጣት። ምክንያቱም ጥቃትን በጥበብ እንዴት ትከላከላለች ማለት ጥቃትን በጥቃት ወይም ጥቃትን በኃይል ሳይሆን በጥበብ እንዴት መከላከል ትችላለች፣ ጥቃት ከማጋጠሙ በፊት ምን አይነት ክህሎት ማወቅ ይጠበቅባታል፣ ጥቃት ሲያጋጥምስ፣ ጥቃት ካጋጠመስ በኋላ እንዴት ነው ይሄንን ክህሎት ወይንም ጥበብ መጠቀም የምትችለው የሚለውን ነው የምናስተምረውና ይህንን ስልጠና ከወሰዱ በኋላ በጣም በጣም ብዙ ሴቶች በብዙ አይነት መንገድ ተጠቅመውበታል። አንደኛው ለምሳሌ በቤታቸው ውስጥ ከዚህ በፊት ከቤተሰቦቻቸው፣ እንግዲህ ያው በአብዛኛው ጥቃት በቅርብ ቤተሰብ አማካኝነት ነው የሚፈጸመውና በይበልጥ ከወሲባዊና ከጾታዊ ጥቃት ጋር የተያያዘው የጥቃት አይነት፣ ከዚህ በፊት እንደዚህ አይነት ጥቃቶች ሲያጋጥማት በመፍራት ወይንም ምን ማድረግ እንዳለባት ሳታውቅ ስታሳልፍ የነበረች ሴት ይህንን ስልጠና ከወሰደች በኋላ ሄዳ እንዴት ጥቃቱን እንደተከላከለች፣ መከላከል ብቻ አይደለም፣ የቅርብ ሰው በመሆኑ ዝም ስትል የነበረች ሴት ወደ ሕግ ሄዳ ለሕግ አስፈጻሚዎች እንዴት እንዳሳወቀች የሚያሳዩ ብዙ ጥናቶች አሉን፣ ብዙ ያገኘናቸው feedback ኦች አሉ። ስለዚህ ለምሳሌ አንዷ ተማሪ የነገረችን story በቤት ውስጥ ያለ የቅርብ ዘመዷ ትንኮሳዎች ይፈጸምባት ነበረ። Then ከኛ training በኋላ ግን አንደኛ ራስን ከጥቃት የመከላከል ጥበብን በመጠቀም፣ እንግዲህ ያ ጥበብ አካላዊ ክህሎት ብቻ ሳይሆን ስነ ልቦናዊ ክህሎት ጭምር ነው የሚሰጠው እና በዛ መሰረት መከላከሏን፣ ገፍቶ ደግሞ ሲመጣ በፊት ለቤተሰብ ያልተናገረችዋ ልጅ ለቤተሰብ ተናገረች፣ ለሕግ አስፈጻሚ አካላቶች ተናገረች፣ ትምህርት ቤት ውስጥ ላሉ የ council ኮሚቴዎች ተናገረች። ይሄ ቀላል ሂደት አይደለም፣ ቀላል ለውጥ አይደለም። እንዲሁም ደግሞ መንገድ ላይ የሚኖሩበት አካባቢ ትንሽ አስቸጋሪ ሰፈር ነው እና መንገድ ላይ እንደዚህ በተደጋጋሚ ትንኮሳ ያጋጥማት የነበረች ልጅ ነበረች። እሷም እንዴት እነዛን ትንኮሳዎችን training ኡን ከወሰደች በኋላ እንዴት መቋቋም እንደቻለች፣ እንዴት avoid ማድረግ እንደቻለች፣ ገፍቶ የመጣውንም ደግሞ practically በጣም ቀላል በሆነ መንገድ፣ ውስብስብ ባልሆነ አይነት መንገድ፣ like martial art ላይ እንደምናየው በጣም ቀላል በሆነ መንገድ ተጠቅማ ራሷን እንዳዳነች case ኦችን አግኝተናል። የእውነት case ኦችን አግኝተናል። አሁን ያው እንደ በፊቱ የማሰልጠኛ ክለብ ውስጥ አይደለም ስልጠና የምንሰጠው። ግን አሁን በግላቸው ስልጠናውን ለምሳሌ መውሰድ የሚፈልጉ እየወሰዱ ነው። በ group ሆነው ወይንም ከጓደኞቻቸው ጋር ወይ ከቤተሰቦቻቸው ጋር ሆነው communicate ያደርጉናል። ስለዚህ አንደኛ እነሱ በፈለጉበት ቦታ ላይ private class ኦችን እንሰጣለን። ሁለተኛ ደግሞ ካለው ቁጥር አንጻር ደግሞ እኛ ደግሞ ራሳችን አመቻችተን ያመቻቸንበት ቦታ ላይ መጥተው training ኡንም የሚወስዱ ልጆች አሉ። ግን በዋናነት ምንድን ነው፣ በፕሮጀክት ስንሰጠው የነበረው ስልጠና ተደራሽነቱ በጣም ትንሽ ነው። ምክንያቱም ያ budgeted ነው። ስለዚህ በጀት ደግሞ ሁሌ limitation ይፈጥራል። ስለዚህ አንደኛው አማራጭ የስልጠና ማዕከሎችን ወይንም ቦታዎችን ከማስፋት ሌላ በመጽሐፍ መልክ አሳትሞ መጽሐፉን ለሴቶች ተደራሽ እንዲሆን ማብቃት ነበርና ያንን ተደራሽ ለማድረግ ይህንን ስልጠና የህይወት ክህሎትንና ራስን ከጥቃት የመከላከል ጥበብን ስልጠና የያዘ መጽሐፍ በማዘጋጀት ለገበያ አውጥተነዋል። ስለዚህ በዚህ ተደራሽነቱ ይጨምራል፣ ይሰፋል ብዬም ስለማምን ነው። ይህን መጽሐፍ እንግዲህ ማዘጋጀት ከጀመርኩኝ ትንሽ ጊዜ ቆየ። I think 2-3 ዓመት ይሆነዋል። አሁን በቅርቡ ነው ታትሞ መጽሐፉም launch የተደረገው። ይሄ መጽሐፍ እንግዲህ ዋናው የጥቃትና የጥቃት አይነቶችን፣ ያው ጥቃት ሲባል ምንድን ነው፣ ምን አይነት የጥቃት አይነቶች አሉ፣ እንደገና ደግሞ ጥቃትን ከመከላከል አንጻር ማዳበር የሚገባን ክህሎቶች ምንድን ናቸው የሚሉትን በዝርዝር የሚገልጽ ነው። ለምሳሌ ስነ ልቦናዊ፣ ማህበራዊ፣ አካላዊ ክህሎትም ያስፈልገናል። እንዲሁም ደግሞ በቤት ውስጥ፣ በትምህርት ቤታቸው ወይም በአካባቢያቸው እንዴት በቀላሉ ሊያጋጥም የሚችለውን ጥቃቶች፣ ለምሳሌ አካላዊ ጥቃት ሊሆን ይችላል፣ ወሲባዊ ጥቃት ሊሆን ይችላል፣ መከላከል ይችላሉ የሚለውን በስዕላዊ መግለጫም ተዘጋጅቶ የቀረበ መጽሐፍ ነው። በጣም ቀላል የሆኑ ቴክኒኮች ናቸው ውስጡ ያሉት። ይሄ martial art ላይ እንደምናየው ወይም movie ዎች ላይ እንደምናየው መሽከርከር፣ መዝለል፣ መገልባበጥ ያለበት ቴክኒኮች አሉ። የተፈጥሮ ሰውነቶቻቸውን ወይም የተፈጥሮ የሰውነት መሳሪያዎቻቸውን ተጠቅመው በቀላል ቴክኒክ እንዴት መጠቀም ይችላሉ የሚለውን ክህሎት የሚያስተምር ነው መጽሐፉ። በተጨማሪም ደግሞ ወላጆች ለልጆቻቸው ወይም ህፃናቶች ራሳቸውን ከወሲባዊ ጥቃት እንዴት መከላከል እንደሚችሉ የሚያስተምሩበትም ክህሎትና ምክሮችም አለው። አምስት የመ ህጎች አሉ። ለምሳሌ አንደኛው መ መተማመንን፣ በራስ መተማመንን። ምክንያቱም አንድ ሴት ራሷን ከጥቃት ለመከላከል መጀመሪያ ማዳበር ያለባት የራስ መተማመንን ነው። ያው ሁላችንም የራስ መተማመን አቅማችን እንደ አስተዳደጋችን፣ እንደ ተፈጥሮ፣ እንደ አካባቢያችን፣ እንደ nature or nurture የሚሰጠን ተጽዕኖ አለ። ወይንም ከፍ ይላል ወይ መካከለኛ ወይ ዝቅተኛ ይሆናል። ስለዚህ አንድ ሴት ራሷን ከመከላከል አንጻር የራስ መተማመኗን መፈተሽ አለባት። የራሷን ስብዕና መገንባት አለባት። ከፍ ማድረግ አለባት። ይሄ ራስን ከጥቃት የመከላከል ጥበብ ይጠቅመኛል፣ መከላከል እችላለሁ ብላ መተማመን መቻል አለባት። ስለዚህ አንዱ የመህግ መተማመንን የምናዳብርበት ነው። ሁለተኛው ደግሞ መቆጠብ ነው። መቆጠብ ከመጥፎ ንግግሮች፣ ሁኔታዎች፣ ቦታዎች ጥቃት ካለማድረስ መቆጠብ ማለት ነው። ምክንያቱም ራስን ከጥቃት መከላከል ማለት ጥቃቱ ሲያጋጥም መከላከል ብቻ አይደለም። አንዳንድ ጊዜ ለጥቃት ሊያጋልጡን ከሚችሉ ነገሮች መጠንቀቅ መቻል አለብን። አስቀድመን አስበን መቆጠብን መቻል አለብን። ምክንያቱም እኛ ሀገር ባለው ሁኔታ አንዳንድ ቦታዎች ላይ ለምሳሌ ማንም ሰው እንደፈለገ የመንቀሳቀስ መብት እንደፈለገ የመሆን ቢኖርም ወይንም ቢኖራትም ግን የጸጥታ አካላቶች ወይንም እርዳታ ማግኘት የምንችልበት ቦታ ነው ወይ ጥቃት ቢያጋጥመን የሚለውንም consider አድርገን መጠንቀቅ የሚገባን ነገሮች አሉ። Plus ደግሞ ራሳችንን ጥቃት ባለማድረስ መቆጠብ ያለብን ነገሮች አሉ። ስለዚህ ሁለተኛው መቆጠብ የሚለውን ይገልጻል። ሶስተኛው ደግሞ መከተል ነው። መከተል የስነ ምግባር መመሪያዎችን መከተል። ይሄ እንግዲህ እነዚህ ክህሎቶች ራስን ከጥቃት ከመከላከል አንጻር ብቻ ሳይሆን በህይወታችን ውስጥ በማህበራዊ ህይወታችን ውስጥ የሚጠቅሙን ክህሎቶችም ጭምሮች ናቸው። መከተል እንግዲህ የስነ ምግባር መመሪያዎችንም ወይንም ደግሞ በትምህርት ቤት በመስሪያ ቤት የሚወጡ ህጎችንም መከተል የሚለውን ይገልጻል። Plus ደግሞ የራሱ ራስን ከጥቃት የመከላከል ጥበብ ደግሞ ሌላ ደግሞ ስድስት ህጎች አሉ። ለምሳሌ መታገስ ሊሆን ይችላል፣ መጠንቀቅ ሊሆን ይችላል። ይሄንን ክህሎት አላግባብ መጠቀምን የመሳሰሉት ነገሮች አሉ። እነዚህን ሁሉ ህጎችን መከተልን ይገልጻል። አራተኛው መፍታት ነው። መፍታት እንግዲህ ግጭቶችን የመፍታት ክህሎትን ማዳበር ማለት ነው። ለምሳሌ የተለያዩ ግጭቶች ሲያጋጥሙ ወይ ሊያጋጥሙ ሲሉ የግጭቱ መንስኤ ምንድን ነው? እዛ ቦታ ላይ እኛስ ብንሆን ምንድን ነው የምናደርገው? በሌላ ሰውስ እይታ ራሳችንን አስቀምጠን እንዴት ነው ነገሩ ማየት ያለብን? ግጭቱን ከመፍታት አንጻርስ መጠቀም ያለብን ክህሎት የትኛው እስከ ድረስ ነው የሚሉትን ክህሎቶች የምናዳብርበት ነው። አምስተኛው ደግሞ መግባባት ነው። የመልካም ግንኙነቶችን በሚያዳብሩ የመግባባት ክህሎቶች መግባባት መቻል ማለት ነው። እንግዲህ ለመግባባት አንዳንድ ጊዜ ራሳችንን የመግለጽ ክህሎታችንን ከፍ ማድረግ መቻል አለብን። ጥቃት ሲያጋጥመን ደግሞ assertive ም ጭምር መሆን መቻል አለብን። ጥቃቱ ወይም ጥቃቱ እንዳይደርስብን የመከላከል መብት እንዳለንም ተገንዝበን አጥቂውን confront ማድረግ መቻል አለብን። Assertive መሆን መቻል አለብን። በልበ ሙሉነት እየተደረገ ያለው ነገር ልክ እንዳልሆነ መግለጽ ማሳወቅ መቻል አለብን። ምክንያቱም ወደ ተግባራዊ ክህሎት ውስጥ ስንገባ የተግባር እንቅስቃሴ ብቻ ሳይሆን ለምሳሌ verbally defense የምናደርገው ነገሮች አሉ በቃላቶች። ስለዚህ እነዛን ቃላቶችን አውጥተን ለመጠቀም ልበ ሙሉ መሆን መቻል አለብን። ስለዚህ ይሄ መግባባት እሱንም ያካትታል ማለት ነው በአጭሩ። ሴቶች ራሳቸውን ከጥቃት የመከላከል ክህሎትን አቅሜ በፈቀደው መንገድ ማስተማር በመቻሌ የሚሰማኝ ጥሩ ስሜት አለ፣ ግን በቂ አይደለም። ምክንያቱም still ጥቃት አለ፣ still የጥቃት አይነቶችም እየጨመሩ ነው የመጣው በይበልጥ አሁን በኮቪድ ወረርሽኝ ምክንያትም። ስለዚህ ገና ብዙ መስራት ያለብኝ ነገሮች እንዳሉ ይሰማኛል። ግን እስካሁን at least ብዙ ወጣቶችን ብዙ ሴቶችን ራሳቸውን እንዲከላከሉ የሚያስችል ክህሎትን ማስተማር በመቻሌ ደስተኛ ነኝ። ግን ገና ብዙ ብዙ መስራት እንዳለብኝ ግን ይሰማኛል።